ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳችን ፍለጋ ወደዚህ ወደ መገናኛ ሾላ አበቤ ሱቅ በተለምዶ የሚባለው አካባቢ ጎራ ብለናል። የአብርሃም እንግዳን በኢትዮጵያና በተለያዩ ዓለማት ሆናችሁ ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር አድርጉ። ተመልካቾቻችን የዛሬ እንግዳችን እንግዲህ ቤተ ክርስቲያን እጅግ አድርገው የሚወዱ በየትኛውም የእናትነት እንቅስቃሴያቸው ሁሉ ስለ እግዚአብሔርና ስለተደረገላቸው ታምራት የሚመሰክሩ ለበርካታ እናቶች ብርታትም ንቃትም የሚሆኑ እናታችንን ነው በእንግድነት ይዘንላችሁ የቀረብ ነው። እንግዳችን ወይዘሮ አልማዝ ወልደ መድህን ናቸው። ለዚህ ቃለ መጠይቅ ፈቃዶ ስለሆነ በቤቶ ደግሞ በፍቅር ስለተቀበሉን እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ አዲስ ዓመት አሳልፈናል። እንደው በልጅነት አዲስ ዓመትን መስቀልን እንዴት ባለ ሁኔታ ነበር የሚያከብሩት? አስተዳደገውንም በዛ ያጫውቱኝ እስቲ።
የተወለድኩት ደብረ ሊባኖስ ገዳም ነው። ሴት አያቴ እንደ ክርስቶስ ሰምራ የ3 ዓመት ልጅ አክስቴን ማለት ነው እያጠቡ የሞለከሱት። የ3 ዓመት ልጅ ይዘው እያጠቡ ሞለከሱ እና እዛው ነው እንትን ያልኩ እስከ 3 ዓመቴ ደብረ ሊባኖስ። ከ3 ዓመት በኋላ እናትና አባቶቼ በዚህ በተስቦ በሱ ምክንያት ሲሞቱ አክስቴ ወደ አዲስ አበባ የ3 ዓመት ተኩል ሆኜ አመጡኝ። እዚህ አዲስ አበባ ነው ያደግኩት። እንደ ማንኛውም እንቁጣጣሽ ብዙ የመጨፈር የምናምን አይፈቀድም። ያው ልጆች አበባዬ ሆይ ወረቀት አበባዬ ሆይ እሰጣለሁ፣ ለሱ ይፈቀዳል። በጧት ተነስቼ በየጎረቤቶቻችን አበባውን እንሰጣለን፣ ብር እናገኛለን። የአበባዬ ሆይ ዘፈን ዞር ያልዘፈንኩኝም። እናቴ አይመቻቸውም፣ አልወጣም ብዙም አክስቴ።
አክስቶ የሚያሳድጉ
አዎ እኔ እናትና አባቴን ስላላወቅኩ አባቴን በጣም የማወቅ የ3 ዓመት ልጅ ሆኜ ከፍተኛ ፍቅር ነበር ያለኝ እና ብዙ ጉዳትም ደርሶብኛል። የአእምሮ ጉዳት ደርሶብኛል በሀዘን። እንደገና ያው አክስቴ በነፃነት በጥሩ አስተዳደግ ያደግኩት ትምህርት ስደርስ ትምህርት ቤት ነው። መስቀል እንግዲህ በየቤቱ በሰፈራችን በጣም ይከበራል። ያው ጥሪው ስላለ በየጥሪው እንሄዳለን እንጂ ዘፈኑን ብዙም አልተሳተፍኩም።
ድግሱ ላይ ነው የሚሳተፉ ከአክስቶ ጋር።
ድግሱ ላይ አንከለከልም። በየጎረቤቱ እየዞርን እንበላለን።
እሺ፣ እናትና አባቶን በ3 ዓመቱ በህፃንነት በሞት አጡ። እንደ እናት ሆነው ተንከባክበው ያሳደጉን አክስቶን ባጡ ጊዜ እውነትም አምላክም የለም ብለው በርዎን ዘግተው ነበር። እውነትም አምላክም የለም ያሉበት ምክንያት ምንድን ነው? ደብረ ሊባኖስ ተወልደው የተቀደሰው ቦታ ተወልደው ምክንያቱ ምንድን ነው?
እንግዲህ ፈጣሪን ከልጅነት እጅግ አርጌ በፍቅር ነው የምወደው። የካ ሚካኤል ነው። ሌሊት 9 ሰዓት ሲከፈት በር አክስቴ ከዛ ቀድመው ነው የሚገኙት። እኛም የነፍስ አባታቸው በጣም ጠንካራ ስለነበሩ አንድ ልጅ ቤት ውስጥ እንዲቀር አይፈልጉም። በውሃም በምንም ተለይተን ከእንቅልፋችን ተነስተን ሶስት ነን፣ ሁለት ወንድሞች አሉኝ፣ እኔ ነኝ። እነሱ ትልልቆች ናቸው። ቤተክርስቲያን ይዘውን ይሄዳሉ። አባታችን መተናል ብለን ለነፍስ አባታችን፣ እሳቸው እዛው መቃብር ቤት የሚኖሩ ናቸው። ለእሳቸው ሄደን ግንባራችንን መጀመሪያ እናሳያለን። ሌሊቱን ሄደን መተናል ብለን ስለመጣችሁልኝ ልዩ ነገር አዘጋጅቼ ጠብቃችኋለሁ ተቤተክርስቲያን አሜን ሲባል ይላሉ። ያ ጉጉት አለ። ሲያልቅ ወደ እሳቸው ጋር እንገባለን። መልኳ አይታይም ይሉናል፣ ግን ጥሬ ነው የሚሰጡን፣ ግን አያሳዩንም። ጨብጠው ሲሰጡኝ እኔ ሌላ ነገር የሚመስለኝ እና በፍቅር ነበር ያደግኩት። እና በሚካኤል መገበሪያ ልጅም ሆኜ እለቅማለሁ፣ ምን እላለሁ፣ በጣም ነው እንትን ብለው። አክስቴን ደግሞ እጅግ አድርጌ እወድ ነበር። ከዛ ወደ 18 17ኛ ዓመቴ ላይ እናቴ ከመሞቴ በፊት ትምህርቱ ይቅርና ልዳር ብለው በእጮኝነት ተነጋግረው እጮኛ ነበረኝ። አሁን እንግዲህ ብዙ እቅድ ሲኖር እናቴ ባልታሰበ ሰዓት ከዚህ ዓለም በሞት ተለዩ።
ሳይድሮት ነው ሳይድሮት
ሳይድሩኝ። አዎ፣ የዛን ጊዜ ልናገረው የማልችል ግን ራሴን ለማጥፋት የማልፈልግ እጅግ የመረረ ሐዘን ደረሰብኝና የሰማይ እግዚአብሔር የምድር ጠንቋይ የሚባል ስም የለም ብዬ እጅግ አዘንኩ። እንደገና ደግሞ እናቴ ወዲያውኑ ወደ ገዳምም ወደም ለመጥፋት ደግሞ ሳስብ መሀን መሆናቸውን ሁሉም ያውቃል። የመሀን ቤት ሆኖ ተዘጋ፣ አርባም ሳይወጣላት ይሄ ሳይወጣላት ይላሉ ብዬ ይሄንን ተቋቁሜ ከሚገባው በላይ ሁሉን ነገር አስተናግጄ ተቋቁሜ ትልቅ በቃ እኔው ነኝ። ወንድሞቼ ምንም የሚያውቁት ነገር የለም። እነሱም ለብቻ ውጭ ናቸው። ቤት ውስጥ ያለሁት እኔ ስለሆንኩ በጥሩ ሁኔታ እለቱን እንኳን ሲስተናገድ የሚያስተናግድልኝ የለም ብዬ አልተቀመጥኩም። ራሴ ቆሜ ብሉልኝ ጠጡልኝ እያልኩ አስተናግድ ነበር። አንቺ ቁጭ ብለሽ ሰው አሰናብቺ ሲሉኝ አልቀበልም። በቃ ማብላት መጠጣት አለብኝ ብዬ ቆሜ ነው ማስተናግድ የነበረው። ከዛ በኋላ እቅድ ሳወጣ ወደ አስመራ 1000 ካሬ ኪሎ ሜትር ምናምን ሲሉ ስለሰማሁ ማንም አይደርስብኝም፣ 40 አውጥቼ ወደ አስመራ ለመጥፋት
ጠፍተው ለመሄድ
ጠፍቶ ለመሄድ አስብ ነበር። ቀደም ሲልም ትዳር ፍላጎት የለኝም። መሞልከስ እፈልግ ነበር። ብዙ ሞለክሴዎች ላሊበላ የየት እናቴ ቤት በጣም ስለሚያርፉ ፍላጎቴ የሙልክስና ነበረ። ሰበታም አንድ ቀን ሙሉ ስዞር ውዬ አጥቼ ተመልሻለሁ። እግዚአብሔር ስላልፈቀደ መንገዱ ስለማላቅ እና
ያን ጊዜ እድሜው ስንት ነበረ?
የዛን ጊዜ እንግዲህ 17 ዓመት።
በ17 ዓመቶ ለመመንኮስ ሰበታ ድረስ ሄደው ነበር።
አዎ፣ ግን ቦታውን ላገኝ አልቻልኩም። ተነስቼ ዝም ብዬ ጠፍቼ ነው የሄድኩት። ምንም ብዞር ብዞር ስለማላቅ ወጥቼም አይፈቀድልኝም። ብዙ መውጣት የለም ምን የለም። ጥንክር ባለ ሁኔታ ነው። መልኳ ቆንጆ ነው ትጠለፋለች ምናምን ስለሚሏቸው አያስወጡኝም ብዙም።
በጣም እኮ ቆንጆ ነው።
ከዛ ጥሩ ልብስ እንኳን የምለብሰው ቤት ውስጥ ስቀመጥ ነው ውጪ ይሄ እንደዚህ ሀገር ልብስ ምናምን ምናምን በቃ መሞት ይመስላቸዋል።
በጣም ነው የሚያምሩት እኮ እንጂ ደጅ ለብሰው አይወጡም።
ምን ይላል ለወጣ ስል እንደማይገባ ነገር ነው አልብሰውኝ የሚወጡት። የሰው ዓይን ይበላብኛል ይላሉ። እንደዚህ ብሎ ብዙ ተጨንቀው ነው ያሳደጉኝ።
ፍቅራቸው እኮ ነው።
እና ያ ነገር ሳይሳካ ይሄን ነገር ሰዎች አደራ ምናምን የተሰጡ ሰዎች ነበሩ ከወንድሞቼ ሌላ። እነኛ ሰዎች ተመካክረው አሁኑኑ ካልዳርናት እንደምጠፋ ተረድተው እንደምንም ወዲያ ወዲህ ብለው 40ውን አውጥቼ ከዛ መካከል ላይ በሚያስገርም ሁኔታ ዝም ብለው ዳሩኝ። ግን እኔ የመቀመጥ ዓላማ የለኝም። ሆኖም ተረካቢ ነገር ወንድሞቼ ንብረቱ ምኑን ተረከቡኝ ብል እምቢ አሉኝ። እንግዲህ እኚህ መሀን ሆነው አልባሌ ሆኑ የሚባለው ነገር ደግሞ እንደሆን አልፈለኩኝም። በሱ ምክንያት አድርጎ እግዚአብሔር አስቀረኝ ማለት ነው ከማሰብበት ሁሉ። በዚህ የተነሳ እግዚአብሔርን መስቀል አልሳለምም፣ ጸበል አልረጭም እና በጣም ተጎዳሁ። በጣም ተጎድቼ በዛ ላይ እርግዝና መጣ። ምንም በዚህ ዓለም ላይ ለመኖር ፍላጎት የለኝም። መጨረሻ ላይ ላሊበላ እናቴ ብዙ እንደ ዛሬው ሳይታወቅ ለካህን ልብሱ ይሰጣሉ፣ ለብዙ ዕቃ ንብረቶች ይሰጣሉ ላሊበላ በጣም። እና እዛ ላሊበላ ብዙ ገዳም የበቁ እናቴ ቤት ይመጡ ነበረ። እነኛ ሰዎች ራእይ ያያሉ የኔን አድራጎት እና እሳቸው በአካል ታዩን ነው የሚሉት። ሄዳችሁ እንዲህ እንዲህ አስተካክሉልኝ፣ ትክክል አይደለም የምታደርገው ብለው እኔ ህልሙንም አልተቀበልኳቸውም፣ አልሰማኋቸውም። በፍለጋ እየፈለጉ መጡ እነኛ ባህታዎች።
እርስዎ በዛን ጊዜ አምላክም እውነትም የለም ብለው ዘግተዋል ደጅዎን።
በፍጹም የለም በጭራሽ። ብችል እንዳልኩሽ አስተሳሰቤ ሌላ ነው። የማገኝበትን ዘዴ አጥቼው ነው። ከዛ እነኛ እየፈለጉ እየፈለጉ ኬሻ ነው የለበሱት። ኬሻ ባርኔጣ ነው ያደረጉት። አኮፋዳቸው ይዘው አላቸው የኬሻው። እኔ ቄስ አላነጋግርም፣ አንድ ቄስ አጠገቤ እንዳይደርስ ብዬ ቄስ አላነጋግርም። አሁን እነኛ ያለሁበትን ፈልገው መጡ። እግዚአብሔርም እንግዲህ እየጠበቀኝ እየጠበቀኝ የመቀየም ሁኔታ አምጥቷል መሰለኝ። ሰዎችም ሞለክሴዎች ይፈልጉሻል አሉ። እኔ ሞለክሴ የሚባል ነገር እኔ ፊት አይደርስም፣ ማንንም አልቀበልም። ስለ ኧረ እባክሽ ቆመው ቀሩ፣ እንደው እባክሽ አንድ በያቸው አሉ። እሺ ብዬ ወጣሁ። ስወጣ እንዴት ዋላችሁ ማለት ሲገባኝ ያው የውስጥ ንዴቴ ነገር ስለመጣ ምን ፍለጋ መጣችሁ ብዬ ብቻ በሩን ከፍቼ በጩኸት ምን ፍለጋ መጣችሁ ነው። ግን ክፍት ሳረግ አይኔ እግራቸው ላይ አረፈ። እግራቸው እስካሁን ድረስ ባህታዊ አለ ሲባል እግር ነው የማየው። በቃ መሬት የረገጠ አይመስልም። እሱን ስላ ልስልስ ያለ የህፃን ልጅ እግር ነው እግራቸው። እግራቸውን ብቻ ነው ያየሁት። ይሄ መልካቸው ምን አይነት እንደሆነ ልብ ብዬ አላየሁም። እባክሽ የምታደርጊው ነገር እንደዚህ ጥቁሩም ልብስ በቃ እናትሽ እንዲህ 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 የሞተ ሰው አናገርን ብላችሁ ነው የመጣችሁት ለማታለል ብዬ የማይገባኝን ነገር ተናግሬ በሩን ዘጋሁባቸው። ሳላሳርፋቸው፣ ውሃ ጠጡ ሳልላቸው፣ ምንም ሳልላቸው በሩን ዘጋሁባቸው። በሩን ስዘጋ የሚደርስብሽን መከራ ቻዩ፣ እኛም ለመስማት ያብቃን ብለው ድምጣቸውን የተሰማኝ ሄዱ። ተመልሼ ቤቴ ስገባ ግርግዳና ግርግዳ እዚህ ላይ መጣብኝ። የቤቱ ጥበት ተላይ አይደለም 1080 ነበርኩ አግብቼ ሄድኩበት እና ማምሻውን በሙሉ ቤቱ መቀመጥ ትቼ ደጅ በር ላይ ሆነ።
ቤቱ ይሄ ነው ያኔ ሌላ ቤት ነበር።
ምን ጥብብ አለ ቤቱ ሁሉ ጠባብ ሆኖ ታየኝ። ሁለት መኝታ ቤት አለው። ማታ ባለቤቴ ሲመጣ እባክህ ይሄ ቤት እርጉዝ ነኝ፣ ይሄ ቤት ጠቦኛልና መልቀቅ አለብኝ አልኩት። ምን ሆነብሽ? በፍጹም እኔ ጥበብ ብሎኛል። እኔ እንግዲህ ከዚህ የተሻለ ቤት አላገኝም፣ ራስሽ ፈልገሽ ልቀቂ፣ እኔ አልፈልግም አለ። ለቤተሰብ ነገርኩ። እኔም ቤቱ ጠበበኝ፣ የባለቤቴ እህቶች ይወዱኛል። ለእነሱ ደውዬ እኔ ቤቱ ጭንቃል የጠበበኝ ሌላ ቤት ነው ፈልገው፣ አንቺ ካልወደድሽው ታዲያ እንፈልግ። እሺ በ5 ሰዓት ተኩል የባለቤቴ እህት፣ እኔ እርጉዝ ነኝ፣
የስንት ወር ነበሩ ያን ጊዜ?
የ7 ወር ይመስለኛል።
እሺ።
እርጉዝ ነኝ፣ 1080 ነኝ ያለሁት። ወዴት እንሄድ ወዴት ተባባል፣ የት ሄደን እንፈልግ ሲሉ እኔ ወደ ዘይት ቤት ሸዋቶ ሽፈራው የሚሉ ዘይት ቤት አለ፣ ወደዛ ጋር እንሄዳሉ። እሱ ሴጣኑ ለካ ከፊት ለፊታችን ይመራናል። እኛ ወሬ እያወራን እያወራን ስንሄድ ልክ እዛ ቦታ ስደርስ ቀና ስል የሚከራይ ቤት የሚል ተለጥፎ አየሁ። ያ ግቢ የአምልኮት ቤት ነው። ሰውየው ደግሞ ጠዋትም ሆነ ማታ ተጠንቅቀው ነው፣ ሰው አያዩ፣ የሰው ችግር አለባቸው። የዛን ቀን ግን ለእኔ ስለታዘዙ እቃ ረስተው ግቢ ምንድን ነው ብር አፍሳሽ ናቸው። ካባ ምናምን መስራት ብር አፍሳሽ ነገር ናቸው። እቃ ረስተው በ5 ሰዓት ላይ ወደ ቤት ተመልሰዋል። አሁን እዛ ቦታ ገባሁና እንዲህ ሳንኳኳ የ8 የ7 ዓመት የምትሆን ክፍት አደረገች። እሳቸው ለካ በረንዳ ቆመዋል። ልሂድ ልቅር እያሉ ሰዓት ስላልደረሰ ልሂድ ልቅር እያሉ በረንዳ ላይ ቆመዋል። አላየኋቸውም። ልጅቷ ክፍት ስታደርግ ልጅቷ ላይ ነኝ አይኔ ያለው። እሳቸው ግን ክፍት ስታደርግባቸው እኔ ላይ ይወድቃሉ። ደነግጡና በጀርባቸው ሄደው ቤታቸው አልጋቸው ላይ ይወድቃሉ። ሚስትየዋ ምን ነው ምን ነው ሲሏቸው ማርያምን የመሰለች ልጅ አየኋት ይሏቸዋል። ሴትየዋ እየሳቁ ሁለታችሁም ቆንጆዎች ናቸው፣ ማንኛዋ ነች ማርያምን የመሰለች? ግቡ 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 አሉ። ገባሁ። ሳንቃው የሳጥን እንጨት ነው። እኔ ያማረ ሳንቃ ቤት ውስጥ ነኝ ያለሁት። ጓዳው አፈር ነው።
ሊከራዩ የሄዱበት ቤት።
የሄድኩበት ቤት ግን ለእኔ የመበላሻ ወይም መጥፎ ነገር ስለታዘዘ ደስ አለኝ።
እሺ።
አፈሩ ምንም አልመሰላለኝ፣ ሳንቃውን ምንጣፍ አነጥፈዋለሁ አልኩ። ሁሉ ነገር ወለል ብሎ ደስ አለኝ። ስገባ ግን መካከል ላይ ነጭ በግ ታስሯል፣ መሀል ለመሀል። ስለ በጉ ስሜትም ምንም አልሰጠኝም። እሳቸው ልክ ከቤት ሲወጡ በጉ ላይ አይናቸውን ያሳርፋሉ። ከውጭ ሲመጡ አይናቸውን በጉ ላይ ያሳርፋሉ። ያ በግ በ2 ወር ሲሞት ይቀየራል።
ምን ሆኖ ነው የሚቀየረው?
አምልኮ በጉ ይሞታል። ፓወራቸው ኃይለኛ ነው።
ስለዚህ ተባርኮም አይደለም ማለት ነው። እንግዲህ የጠንቋዩ ናቸው እኒህ ሰውዬ፣ ባዕድ አምልኮ ያለባቸው ሰው ማለት ነው።
አዎ እንግዲህ አለባቸው። አዎ
እሺ።
እኔ ምንም አልመሰለኝ፣ ደስ አለኝ። ግቢው በጣም ምስቁልቅል ያለ ነው፣ ምን ያለ ነው፣ ግን ለእኔ ደስ ብሎኝ ባለቤቴን ጠዋት ይዤ እመጣለሁ አልኩ። ዋጋውንም ቀንስላታለሁ አሉ። መጥተው አነጋግሯ ሲሉ ዳግም አላያትም አሉ። ምንም ዳግም አላይም ሲሉ ምንም የጠረጠርኩት ነገር የለም። ምንም ምልክትም አልሰጠኝም። ተነስቼ ባለቤቴን ማታ ጥሩ ቤት አገኘሁ አልኩት። ደህና ቤት ከዚህ የተሻለ አለኝ። አዎ እሺ። 12 ሰዓት ኢትዮጵያ ሆቴል ይሰራ ነበር። 12 ሰዓት ተነስተን 12 እመጣለሁ ብያቸዋለሁ። ስገባ ያችው ልጅ ከፈተች በሩ። ስናንኳኳ በር ላይ መኪና ቆምንና ምንድን ነው አለ ገና ሲያይ ከውጭ ግቢውን ልክ በጉ ጋር ሲደርስ ብሎ እንዲህ ሰውነቱ እንዲህ አደረገው። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አለና ፊቱን አዙሮ ውጥት። ምን ሆንክ? የሆነ ነገር ወረረኝ። እኔ በነፃ ቢሰጡኝ እዚህ ግቢ አልገባም፣ ወረረኝ አለ። እኔ ደግሞ ደስ ነው ያለኝ። አላየውም አለ። በነፃ ቢሰጡኝ አልገባም አለ። ተነስተን ወደ ቤታችን፣ እሱም ወደ ስራው ሄደ። ለእሱ እህቶች እምቢ አለ እኮ ወረረኝ አለ። እንደው ዝም ብሎ ላለመግባት ነው ምናምን ስላቸው እኛም ቸግረን አንቺ ከወደድሽው እኛ እቃውን እናግዛለን፣ በሽማግሌ እናሸንፈዋለን አሉኝ። እሱ አልገባም አለ። በፍጹም አለ፣ በፍጹም። እነኛ ደግሞ የሰይጣን መልእክተኛ ሆኖ እኔንም እንደ ባይ ደስ ካለሽ ግቢ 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 አሉኝ። ያለሱ ፈቃድ መኪና የጭነት መኪና ነበረን። እሱን አስጠርቼ ሹፌሩ እኔ ከውስጥ እያስተካከልኩ እየተጫነ እየተጫነ ተሄደ። 7 ሰዓት ሆነ ሰዓቱ። እዛ ስደርስ 7 ሰዓት ነው እንግዲህ። አጋንንት ምናምን ኖሯል ግቢ ውስጥ፣ እኔ አላውቅም። ገብቼ ሶስት ደረጃ አለው ደረጃው፣ ሁለቱን ደረጃ ወጥቼ የመጨረሻውን ደረጃ ስረግጥ ከሰማይ ግዙፍ የሆነ እዚህ ላይ አረፈብኝ። ተንበረከኩ፣ ጮኩ፣ አይ ብዬ ምንድን ነው እላይ ላይ ወደቀ፣ አንሱልኝ፣ አልቻልኩትም፣ አንሱልኝ፣ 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 አንሱልኝ። እነሱ ቢዞሩ በኋላ ቢዞሩ በምን ቢዞሩ የት ያገኙት? እዚህ ላይ የተቀመጠውን ሰቅስቁና አንሱት። ምንም እንደዚህ ውሃ ጎንብሼ ቀረሁ። ከዛ በኋላ እንደዚህ እንደዚህ ብዬ ሶፋዬ ላይ ወስዶ ቁጭ ሲያደርጉኝ መሬት እንበረከካለሁ፣ መሬት አድርጉኝ እላለሁ፣ በጎን አስተኙኝ እላለሁ። በቃ ሸክሙንም አልቻልኩትም። ወዲያው ከፊቴ ላይ ውሃ ይወርዳል፣ ከሰውነቴ ውሃ በቃ ውሃ ይወርዳል። እሱ የተቀመጠበት ደግሞ እዚህ ጋር ያቃጥለኛል።
ግን የሚታይም የሚዳሰስም
ምንም ነገር የለም፣ ምንም ነገር። ሰውየው ማታ ሲመጡ እኔ እንደዛ ሆኜ እንትፍ እያሉ ይሄን ፊቴን በጥፊ ይመቱኛል፣ ይሄን ይመቱኛል፣ ይሄንን ደግሞ የታባክ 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 እያሉ ይመታሉ። ምንድን ነው እንዴት ነው ይሄ ነገር? በቃ ባለቤቴ በልቀቅ የተነገረው ምን ተነገረው አልገባም አለ። እዛው ለምነው ጓደኞቹ መሰለኝ ከምሽቱ 5 ሰዓት ሲሆን ፊቱን ሸፍኖ ምን ብሎ አልጋው ላይ ታማለች ሲሉኝ አልሰማም አለ። አልሰማም አላይም አላውቅም አለ። ከዛ በጣም ታመምኩ። ለዘመዶቼ በማግስቱም ተነገረ። ሁሉም መጡ። ሐኪም ቤት እንውሰዳት ብሎ ለመጀመሪያ ፍልውሃ ወሰዱኝ። ምንም ነገር የለ አጡ። ጀርባዬን በትኩሳት መለኪያ በምን ቀናቤ ብለው ይታገሉኛል። እንዴት ችዬው ይሄ ላቡ ከምን ከክብደት የተነሳ ነው። ሐኪሞቹ ግራ ግብት አላቸውና ምንም ያገኙት ነገር አጡ። እንደገና ደግሞ ሌላ ወሰደኝ። ሲወስደኝ የአይምሮ ህመም ይመስለናል፣ አማኑኤል ውሰዳት አሉ። አይምሮ የደህና ነው ብል የሚሰማኝ አጣሁ። አማኑኤል ወሰዱኝ። አማኑኤል ወሰዱኝ። እዛም ገብቼ ያው በአጎንብስ ነው የሚሄደው። እንደዚህ የእግሬን ይሄ እንደዚህ እያስኩ ነው የሚሄደው። ዶክተሩ ይሄን በመዶሻ መታ ምንድን ነው ሲል እኔ እዚህ ላይ የተቀመጠውን ብቻ አንሱልኝ ነው የምለው። ይሄ አይምሮ ቀይሮ ነው እና መድኃኒት ብሎ ወደ 200 ኪኒን ሲሰጠኝ እኔ አልወሰድኩትም። አይደለም
ነፍሰ ጡር ኖት። እንደዛም ሆኖ ችግሩ የተፈጠረው ነፍሰ ጡር ሆነው ነው።
ነፍሰ ጡር ሆኜ ነው። እና ወዲያው 8 ቀን አካላቴ ሰውነቴ አልተቀመጠም፣ ምጥጥ ብሎ አለቀ። ምግብ አልበላ ምንም ነገር መወስደው የለኝም። አሁን መላው ጠፋ፣ ቤተሰብም መላው ጠፋ። ግማሹ እጀ ሰበን ነው ይላል፣ ግማሹ በቃ የሚኮነው ነገር ጠፋ። ገብርኤል ብስራተ ገብርኤል ወስደው ጠበል አስነከሩኝ። ምንም ኪዳነ ምሕረት ወሰዱኝ። ተጠመኩ። አልጮህም፣ ምንም አልልም። ምንም ክብደቱን እንኳን አልቀነሰልኝም። በቃ እንደዛ ሲሆን ወር ሞላኝ። ከዛ ቤት ውስጥ ምንውጣ ያለ የለም። እሱም በግዱ ይገባል፣ በግዱ ይወጣል። ብዙም አያናግረኝ። ያው ቤተሰቦቼ ወዲያ ወዲህ ይላሉ። መጨረሻ ላይ
ያለ ፈቃዳቸው እኮ ስለገቡ ነው እኮ።
መጨረሻ ላይ ቀን የደረሰና ምጥ ያዘኝ። ምጥ ይዞኝ ሲሄድ ሁሉም እኔን ላለማገላገል ፈሩና ፈቃደኛ አልሆኑም።
ሐኪሞቹ ናቸው።
ሐኪሞቹ በቃ በእኔ እጅ ላይ ትሞታለህ፣ በእኔ እጅ ላይ አትሞት። የሰውነቴ ክሳትና ሁኔታውም ችዬ ማመጥም አልመሰላቸው እና ነርስ ነበረች ስገባ በፍጹም ወደ ቤቷ ውሰዷት ምጥ የላትም ብላ እምቢ አለች። ባለቤቴ እኔ በሽተኛ ነች፣ ጋንዲ ነው፣ የትም ልወስዳት አልችልም፣ እዚሁ ትተኛለኝ አለ። ማስተኛቱን መብት አለዎታልና አስተኙኝ። ተኛሁና ጎረቤቶች ተከትለው ነበር እነኛው በቃ እንሄድ ብለው እሱን ልሸኛቸውና በሩ ላስወጣቸው ብሎ እሱም በሩን ወጣ ሲል ምጥም መጣሁ አላለኝ ብቻ አላቅም። አንድ ጊዜ power ሲመታኝ ራሱ ወረደ። በቃ ወለድኩ። እነሱም እንደማልወልድ አረጋግጠዋል በእንትናቸው።
ወለድኩ ብዬ ስጮህ እሱ ባለቤቴ ተመልሶ ሲመጣ እኔ ወልጃለሁ። እርሷ ተወለደች ሲባል በጭራሽ አልቀበልም አለች። ጽዳቶቹ ሮጦ ሲያዩኝ ልጁ ኧረ ሲስተር ልጁ ተወልዷል፣ ልጁ ተወልዷል፣ ልጁ ተወልዷል። መታ ስታይ እንደዛ እንደገና እንዴት አትይዥውም ብላ አልጋው በስኩ ተነቅሎ ምን ብሎ ወሰዱኝ። ያ ልጅ እግዚአብሔር ይመስገን ለ3 ቀን ተተኛ ተብሎ ለ3 ቀን ስተኛ በማግስቱ ሰውየው ሊያውኝ ይመጣሉ።
እና ችግር ያለ ባዕድ አምልኮ ያለባቸው ሰው
እኛ ችግር ያለባቸው ህፃኑ የት አለ ሲሉኝ ይኸው አባባ እዚህ ጋር አልኳቸው። ሄደው ሲያዩት ስመ አብ ወወልድ ወመንፈስ ቅዱስ ከአንቺ ማህፀን የወጣው ይሄ ልጅ ይሉኛል። አዎ ስላቸው ስማ ብርህ የሆነ ልጅ አይኑ ጉልላት ይመስላል፣ እንዴት እንዴት ያማረ ልጅ ነው የወለድሽው ብለው ሲሉ እዚህ ጋር አልጋ ሌላ ባለቤታቸው ዳኛ ናቸው። እዚህ ጋር የተኙ አሉ። እነኛ ሰዎች ደንግጠው እንትን ይላሉ ያዋቸዋል። እና ወዲያው በእግዚአብሔር ማርሽ ብለው ተነስተው ማርያም ማርሽ ነው ምንድን ነው ብለው ሲሄዱ አባትሽ ናቸው አባትሽ ናቸው አሉኝ። አይ ያከራዩኝ ስላቸው ውይ ልጁ ሞተ እንግዳውስ ምን ሰድባቸው እኮ አባትሽ መስለውን ነው እንሰድባቸው ነበረ ብለው አሉ። አይ እንዳውም እኔ መሞቴ ስለማይቀር ከእኔ በፊት እሱ ይሙት፣ እናት የለኝም የሚያሳድገው እና አንዱ ዛሬ ቢሞት ደስተኛ ነኝ አልኩኝ።
ልጅዎትን
አዎ በኋላ ከምሽቱ 4 ሰዓት ላይ ብሎ ጮኸ። ባቅፈው ጡት ሰጠው ምን ብለው ሐኪሞቹ ተሯሩጠው መጡ። ምንድን ነው አሉ። እንዲህ አይኑን ገልጠው ሲያዩት በምንድን ነው በጥፍርሽ ነው የወጋሽው? አረ ጥፍር አልወጋሁት። በምንድን ነው ንገሪን፣ አንድ ነገርማ አርግሸዋል። ድብልቅልቅ አይኑ ድብልቅልቅ አለ። ወይም በጨርቅ ነው የመታሽው? እነኛ አልመታችሁም ይላሉ። አረ አልመታችሁም፣ አልነካችሁም። እንዴት እንዲህ ሊሆን ቻለ? ሲወለድ ደህና ነው የተወለደው። እና እንደዚህ እነኛ ሰዎች አይ ያው ጉዳይ ነው እያሉ እነኛ እንዲሁ ቆመው አደሩ። ቢባል ቢሰራ ቢባል ቢሰራ ምን ያርገው ምን ያርገው አላውቅም። ጡት ቢሰጠው አፉ ላይ ቢጨመቅበት እኔ ውስጤ እግዚአብሔር ሆይ እኔን ከመውሰድ በፊት እሱን ውሰድልኝ፣ የሚያሳድግልኝ የለኝ፣ እናት የለኝ፣ አባት የለኝ፣ ምን የለኝም ብዬ እዛ ላይ ነኝ ያለሁት። በማግስቱ ራሱ ሆስፒታሉ ወደ የካቲት 12 ነው መሰለኝ አይን ያለው እዛ ይዘውት ሄዱ። ምን የመታው ነገር አለ ሲሉ ምንም አልተመታም አልመታሁትም አለች። ጥፍሩ አሉ አዩ፣ መረመሩ፣ መድኃኒት አዘዙና ተመለሰ። ልጁን ብቻ ነው ይዘውት የሄዱት። ከዛ 3 ቀን ከሞላኝ በኋላ ትውጣ ተባለ። ወዲያው ጦር ኃይሎች ይዘውኝ ሄዱ። ለዚህ እንደዛው እንዳጎነበስኩ ስለሆነ ሲሄዱ እዚህ ድረስ እንደ ካስክ ነገር ሙቀት ውስጥ እስቲ ትግባ ተብሎ ሙቀት ውስጥ ከተቱኝ። ጀርባዬ ይቃጥላል፣ ያ የተቀመጠበት የእሱ ያቃጥለኛል። ምንም ለውጥ ነገር የለም። ይሄ ልጅም ታመመና እሱንም እዛ ሐኪም ቤት እንዲታይ ተደረገ። ሲደረግ የልጁ ሐኪም ማን ወለደው አለ። ፈረንጅ ነው። እሷ ነች። እንዴት እንዴት ወለደችው ብሎ በጣም ተደንቆ አይኑንም አየ፣ ሰውነቱም እንደ ሽፍታ ሆነ። እዛ ላይ ቁጭ አረገና ሄዶ 3 ዶክተሮች ያበሻና ነርሶች 2 አንድ ላይ 5 ሆነው መጡ። እየተነጋገሩ መጡ። እስቲ ይወጣሉ። አንዱ ያበሻ ዶክተር ወደ ልጁም ብዙ አልቀረበም። እንደዚህ ያየና አንቺ ነሽ የወለድሽው አለኝ። አዎ። ደህና ሰው ነበርሽ በፊት አለኝ። አዎ ደህና ሰው ነበርኩ አልኩት። ከዛ በክፉ አስተያየት ወደዚህ ይሄዳል ያየኛል፣ ወደዚህ ይመጣል ያየኛል፣ ወደዚህ ይሄዳል ያየኛል፣ ወደዚህ ይሄዳል፣ ከታች እስከ ላይ ያየኛል፣ ከታች እስከ ላይ ያየኛል። ምንድን ነው ብዬ እኔ ዝም አጠር አጠር ላድርግ ብዬ ነው እንጂ በ8 ቀኔ በገባሁ በዛ ቤት በ8 ቀኔ ይሄ አፌ እዚህ ደረሰ፣ የዚህ አይኔ ወደዚህ ዞረ፣ የዚህኛው ወደዚህ ዞሮ የተለየ መልክ ነው ያለኝ። እና ያ ዶክተር መልኬን ያዋል። እርግጠኛ ደህና ሰው ነበርሽ? ደህና ሰው ነበርኩ ስለው አያየና ልጁን ተውት ሕክምናውን አላቸው። ምንድን ነው የእናትየዋ በሽታ የእሱ ልጁ በሽታ አንድ አይነት ነው። እስቲ ልጠይቃት አለና የሰራሽው ቤት ውስጥ ነው ያለሽው አለኝ። አይደለሁም፣ ኪራይ። ምን አለ ግቢሽ ውስጥ አለኝ። እኔ ምንም ባለቤቶቹ አሉ አልኩት። እኔ ብቻ ነኝ የገባሁት፣ ባለቤት ያልገባም። ባለቤትሽ ፈቃደኛ ይሆናል አለ። አዎ ጠርታችሁ ጠይቁት አልኩት። ለመናገርም ያቅተኛል የሸክሙ እንትን። መጣ። ወንድሜ እናትና ልጆቹ አንድ ነው በሽታቸው፣ ግን እንዲድኑ ትፈልጋለህ? ማዝህን ትቀበለኛለህ አለው። እንዴ ያመጣሁት እንዲድኑልኝ አይደለም ወይ አለው። በ24 ሰዓት ውስጥ ከዛ ቤት ውጣ።
ዶክተሩ ነው እንደዚህ ያለው።
ዶክተሩ ምንም እጄን አልነካ፣ አልዳበሰኝ፣ አላየኝ። ዝም ብሎ ብቻ መልኬን ብቻ ከታች እስከ ላይ ከታች እስከ ላይ የዚህ እውቀት ይኖረው አላውቅም። የግቢው ጨረር ወቅቷቸዋል። ከሰውም ይሁን ምንም ይሁን የተወረወረ ጨረር ሁለቱም ተወግተዋል። በ24 ሰዓት ልቀቅና ካልተሻላቸው አምጣቸው፣ ልጁ መድኃኒት እንዳይሰጠው አለ። እነኛ ያ ፈረንጅ ተጨብጦ የሚሆነው ነገር አቶ ምንድን ነው ብሎ በጣም እንትን ሲለው ምንም ነገር እንዳሰጧቸው በ24 ሰዓት ቤቱን ይልቀቋል። ግቢ ገብርኤል ሄደና እባክህን ልጄንም አድንልኝ፣ ቤት እስከየት ነው የማመጣው? አንተ ስጠኝ እባክህን ብሎ ገብርኤል ተስሎ ተመልሰን ቤታችን ገባን። ያው ነኝ። ወዲያው በሶስተኛው ቀን ቤት ተገኘ ስላሴ ሰፈር።